ሀናን ፈድሉ እባላለሁ። የተወለድኩት አዲስ አበባ ጨርቆስ በሚባል አካባቢ ነው። ያደግኩት ደግሞ አራዳ ክፍለ ከተማ ውስጥ ነው። አንደኛ ደረጃ ትምህርት ቤት የተማርኩት እስከ አራተኛ ክፍል አወሊያ ትምህርት ቤት ነበር የተማርኩት። በትምህርቴ ያን ያክል top የሚባል አይነት አልነበርኩም። በጣም የወደኩም አይነት አልነበርኩም። መካከለኛ ደረጃ ላይ ነበርኩ። ከፍ እያለ መጥቷል የትምህርት ደረጃዬ። ልክ ሰባተኛ ክፍል ስገባ ነው ወደ ደረጃ መምጣት የጀመርኩት። አንድ የበላዮቼን ሳይ፣ ከኔ በላይ ያሉትን ሳይ በቃ መነሳሳት ሞራል ይሆኑኝ ነበረ። ለምን እኔ እንደነሱ አልሆንም የሚል ስሜት ውስጤ ላይ ይፈጠር ነበረ እና ማንበብ ጀመርኩኝ። የቤተሰቤም ህይወት ትንሽ በፊት ከነበረበት ውጣ ውረድ ከፍ እያለ መምጣት ጀመረ economically፣ እና ኑሮዬ እየተስተካከለ ሲመጣ እኔም ማጥናት ጀመርኩኝ እና ከፍ እያልኩ መጣው ማለት ነው። ከዛም ስምንተኛ ክፍልም እንደዚሁ ጥሩ grade ሰራሁኝ፣ ሚኒስትሪ ያለፍኩ። ዘጠኝና 10ም እንደዚሁ የደረጃ። የ10ኛ ክፍል ውጤቴ 3.8 ነው እና 11 እና 12ም ጥሩ ነበረ የምሰራው። Medicine ነበረ የመጀመሪያ ፍላጎቴ እና ግን እንደ እድል ሆኖ medicine መግባት አልቻልኩም። ግን ማርቆስን medicine ይሰጥ ነበረ። ለአዲስ አበባም በጣም ቅርብ ከተማ ነው። በዚህ ስታንዳርድ ሞላሁት ማለት ነው ከ1 እስከ 10 ባለው ደረጃ ውስጥ። እና እንደ እድል ሆኖ ማርቆስ ተሳካ፣ ግን medicine ኑ ሊሳካ አልቻለም እና health science join አደረግኩኝ። ከ health science ደግሞ ፋርማሲ መርጬ ገባው ማለት ነው። በእኛ ቤተሰብ ውስጥ ብዙ ጊዜ ተማሪ የለም። አብዛኛው ንግድ ተኮር ነው የቤተሰባችን ስራ እና ማንም እንደ leading point የምጠቀመው ሰው የለም። ማንም ስለ ግቢ life የሚያውቅ የለም። እንዲህ ነው፣ በዚህም ወይ ነው የምትሄጂው የሚለኝ፣ lead የሚያደርገኝ ሰው የለም። ስለዚህ ግቢ ስመጣ ሁሉ ነገር ለእኔ አዲስ ነበረ እና አንዳንድ ነገሮች ከብደውኝ ነበረ። Even ቦታዎችን እንኳን አለማወቅ፣ ቦታዎችን ካለማወቅ ጀምሮ ሁሉ ነገር ለእኔ ከባድ ነበር። ቢሆንም ግን ያው ቀስ በቀስ ሁሉንም አልፈዋል ብዬ አስባለሁ።
አንድ ቀን ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን።
የ fresh ውጤቴ እንዳሁኑ አልነበረም፣ ዝቅተኛ ነበር። 3.8 ነው ያመጣሁት እና የጥናት style ኤም ያን ያክል የዳበረ አልነበረም። አንዳንዴ ወደ አንድ ኮርስ አዘነብላለው፣ አንዱን ኮርስ ተወዋለው እና balance ለማድረግ አስቸግሮኝ ነበረ እና በዚህ ምክንያት አንዳንድ ኮርሱ በጣም high score አድርጌያለሁ፣ አንዳንድ ኮርስ ደግሞ ጥሩ አልነበረም ያመጣሁት result። ከዛም ከአንደኛ አመት ሁለተኛ ሴሚስተር ጀምሮ 4 እያመጣው ሄድኩኝ ማለት ነው። ስለዚህ cumulative ሲደመር አሁን ወዳለኝ ውጤት ተጠጋ 3.98። የጥንካሬ መሰረቶች ቤተሰቦቼ ናቸው። ቤተሰቦቼ ለእኔ ሁሉ ነገሬ ናቸው፣ መሰረቶቼ ናቸው። ምክንያቱም እነሱ ለእኔ ሲሉ ጎንበስ ብለዋል። ለእኔ ሲሉ መኖር በሚችሉት መልኩ አልኖሩም። በቃ ብዙ መስዋዕትነት ከፍለውልኛል እና እነሱን ነገ ትልቅ ቦታ ደርሼ እነሱን ማስደሰት የኔ ዓላማ ስለነበር ነው ለዚህ የበቃሁት እና የጥንካሬ ምንጮቼ ናቸው። እና ያው ብዙ ግቢ ውስጥ ስትገቢ ሴትም ከመሆንሽ አንጻር ብዙ ፈተናዎች ይቀርቡብሻል። ግን ያው እነሱን modified አድርገሽ በጊዜያዊ ነገሮች ሳትታለይ ማለፍ እንዳለብኝ ነው የተማርኩት። እኔ ልክ ጠዋት ከእንቅልፌ እንደነቃው ሰላቴን ሰግዳለሁ። ከዛ በኋላ class ካለኝ class በጊዜ join አደርጋለሁ። ከዛ እስከ 6 ሰዓት ድረስ class ነው አብዛኛው ጊዜ የምንውለው። ከዛ ምሳ ከበላሁ በኋላ ትንሽ ረፍት ወስጄ library እገባለሁ። ከዛ እስከ 12 ሰዓት ድረስ library እቆያለሁ።
ከዛ በኋላ እራት በልቼ ትንሽ ረፍት ካረኩ በኋላ ማታም በተመሳሳይ ሁኔታ library አነባለሁ። Class ውስጥ ያልገባኝን ነገር አስተማሪዎቼን ሆነ የክፍል ጓደኞቼን እጠይቃለሁ። እና ከዛ በተጨማሪ ደግሞ ከ dorm ልጆቼ ጋር exam ከመድረሱ በፊት ማንበብ ያለባቸው main core point ኦችን discuss እናደርጋለን። ልክ exam የደረሰ ጊዜ ደግሞ ካነበቡ በኋላ ያልገባቸው ነገር ካለ አብረን elaborate እናደርጋለን። በዚህ መልክ ነው የማነበው። ግቢ ከመግባቴ በፊት እንደምታውቂው ኢቲቪ ላይ ለወጣቶች የሚል ፕሮግራም ይተላለፍ ነበረ እና እሱም ፕሮግራም በጣም ከልቤ ነበር የምከታተለው እና ውስጤ ይነግረኝ ነበር አንድ ቀን እንደነሱ እንደምሆን፣ የሆነ ቀን በቃ የእነሱን ደረጃ አላህ ብሎ እንደማገኝ ይሰማኝ ነበረ እና ምፈልግ ነበር። ውስጤ ትልቅ ጉጉት ነበር የነበረው እና ለዚህ ፕሮግራም ስበቃ ደግሞ በጣም ትልቅ ደስታ ነበር የተሰማኝ። ደስታዬ እስካሁን ራሱ ሊጠፋ አልቻለም። እና አልሐምዱሊላህ ነው ማለት የምችለው። ሜዳሊያውን ከጤና ሳይንስ ኮሌጅ ከወንድም ከሴትም አንደኛ በመውጣት፣ ዋንጫውን ደግሞ ከደብረ ማርቆስ ዩኒቨርሲቲ ዋናው ካምፓስ አንደኛ በመውጣት። ቤተሰቦቼ ከዚህ በፊት ብዙ ሽልማቶችን እንደምቀበል፣ ለብዙ ሽልማቶች candidate እንደነበርኩ ያውቃሉ። ግን ደግሞ ይሄን ያክል ትልቅ ደረጃ ደርሳለሁ ብሎ አስበው አያውቁም። ባለፈው አመት ከ3.75 በላይ ላመጡ ተማሪዎች ሽልማት አካሂዶ ነበረ። በሁለቱ ግቢዎች ነበር የተካሄዱት እና እኔ በዚህ ግቢ አንደኛ ወጥቼ ነበር እና በሰዓቱ ምንም አላሰብኩም ነበር፣ ማለት እንዲሁም በዚህኛው ገምቼ ነበር ራሴ maybe ልኖርበት እችላለሁ ብዬ፣ ግን ምንም አይነት ጥርጣሬ ውስጤ ውስጥ አልነበረም ተሸላሚ እሆናለሁ ብዬ ማለት ነው። እና በሰዓቱ አላቅም፣ የተሰማኝ ስሜት ለመግለጽ ሁሉ ይከብደኛል። መተኛት እስከሚያቅተኝ ድረስ ነበረ የሆንኩት እና በጣም ደስ የሚል ቀን ነበር። Worst የሚለው challenge አልገጠመኝም እስካሁን ድረስ። ግን ቢሆንም ሴት ልጅ እንደመሆኔ መጠን challenge አይጠፋም እና እንደምናየው አሁን አሁን ተሻለ እንጂ የሴቶች ቁጥር አናሳ ነው ግቢ ውስጥ የሚመጡት የሴቶች ቁጥር። እና አልሐምዱሊላህ እኔ ግቢውን join አደረግኩኝ። ከዛ በኋላ ግን ያን ያክል አልጋ በአልጋ የሚባል አይነት ህይወት ባይሆንም የገጠሙኝን obstacle ኦች እኔ በሚመቸኝ መልኩ modify እያደረግኩ ለዚህ በቅቻለሁ። ወደፊት መቀጠል የምፈልገው academically መቀጠል ነው የምፈልገው። Lecturer መሆን እፈልጋለሁ። ከዚህ በላይ knowledge፣ ከዚህ በላይ experience ማግኘት እፈልጋለሁ እና ማስተርሴንም መማር እፈልጋለሁ።
ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬ።
አብዛኛው ጊዜ ማህበረሰባችን ሴቶችን undermine ያደርገዋል። ለሴቶች ትልቅ የሆነ ቦታ የለውም እና ግን እኛ ሴቶች ልክ እንደ ወንዶች በርትተንና ጠንክረን ከሰራን የማንለወጥበት፣ ታሪክን የማንጽፍበት ምንም አይነት ምክንያት የለም። ስለዚህ በርትተን እንስራ፣ ጊዜያችንን በአግባቡ እንጠቀም፣ ባልባሌ እና በሚያልፉ ነገሮች አንታለል፣ ለመጣንበት አላማ ዘብ እንቁም እላለሁ። ቅድሚያ ለዚህ ላበቃኝ ለአላህ ሱብሃነሁ ወተዓላ ምስጋና ይገባው። ከዚህ በመቀጠል ለቤተሰቦቼ፣ ለእናት ለአባቴና ለወንድሞቼ ምስጋና ማቅረብ እፈልጋለሁ። ከዚህ በተጨማሪ ለጓደኞቼ እና ለመምህራኖቼ፣ ለሁሉም እዚህ ደረጃ እንድደርስ ትልቅ አስተዋጽኦ አላቸውና ሁሉም ምስጋና ይገባቸው። ከዚህ በተጨማሪ ደግሞ የግቢው ማህበረሰብ በሙሉ ላደረጉልኝ ቅን አስተዋጽኦ ከልቤ ማመስገን እፈልጋለሁ።
ሀናን እንግዲህ በ2008 ዓመተ ምህረት ነው የመጀመሪያ batch ናቸው በትምህርት ክፍሉ ታሪክ።
በ2008 ዓመተ ምህረት ነው ወደዚህ ዩኒቨርሲቲ የገቡት። ከዛ ጀምሮ እንግዲህ በአስተማሪነትም በ department head ነትም በማማከርም አውቃታለሁ። ኮርሶችንም ሰጥቻታለሁ። ተማሪዎች በክፍል ላይ የተለያየ ባህሪ ያሳያሉ። አንዳንድ ተማሪ ከፊት ኋላ ከፊት፣ የእሷ ለየት የሚያደርገው ከፊት ሆና ምንም አይነት መዘናጋት ሳይታይባት በትክክል ትምህርቷን የምትከታተል፣ ያልገባትን የምትጠይቅ፣ ምንም አይነት የረብሻ ምልክት የማታሳይ፣ ሌሎችን በጣም የምታግዝና በርቺ የምትባል፣ በጣም ለሌሎች አርአያ የምትሆን፣ በትምህርቷም ጎበዝ የሆነች፣ በዲሲፕሊን በመምህራን የተመሰከርላት፣ እኔም በሆነ የምመሰክርላት አይነት ተማሪ ነች። እሷ እንግዲህ ሁለት ኮርሶች ሰጥቻታለሁኝ። አንዱ እንግዲህ እና ዋና ከሚባሉት ኮርሶች አንዱ medicinal chemistry 2 የሚባል ኮርስ ነው። እንግዲህ ከመድኃኒቶች የስርዓት structure ወይ ደግሞ መዋቅር ጋር የተያያዘ ነው። እሱ ጋር እንግዲህ በጣም አጥጋቢ ውጤት A+ ውጤት አስመዝግባ ያለፈችው፣ እዛ ላይ በጣም ከፍተኛ ውጤት ያመጣች፣ ሌሎችም ቢሆን አርአያ የሆነ ውጤት ያስመዘገበች ነች። እኔ ይህን ኮርስ ሰጥቷት ሶስተኛ ዓመት እያለች ነው። በፊት ጀምሮ እንግዲህ ከመጀመሪያ ዓመት ጀምሮ በጣም በሰቃይነቷ የምታወቅ ተማሪ ናት። ያው እንጠብቃለን እንደዚህ አይነት ነገሮች፣ ግን በተግባር አስተምረሻ ስታያት ደግሞ የበለጠ የምትኮሪባት፣ በቀላሉም ያን ያህል ሳትቸገርም፣ በኮርሱ አስቸጋሪ ቢሆንም እሷ ግን ሳትቸገር በቀላሉ ኮርሱን በጣም ከፍተኛና አጥጋቢ ውጤት ታመጣ። ያው ሌሎችንም በዛው ቀጥላለች። ቆንጆ ውጤት ነው ያመጣችው። ከሀናን እንግዲህ ብዙ ነገር መማር ይችላሉ ተማሪዎቹ። አንደኛ ጽናትን መማር ይችላሉ። እንግዲህ ሀናን በ informal መደበኛ በሆነ መንገድ እንደምትነግረን በጣም በከፍተኛ የቤተሰብ ተጽዕኖ የመጣች፣ ቤተሰብ እንግዲህ ሴትም ነች፣ በዛ ተጽዕኖ የመጣች፣ ነገር ግን እዚህ ሴትነቷ ሳይበግራት፣ የጓደኛ ተጽዕኖ ሳይበግራት እጅግ በጣም አመርቂ ውጤት ያመጣች፣ በዩኒቨርሲቲው ደረጃ ባያችሁት መልኩ ያመጣች ልጅ ናት። አንደኛ ጽናት መማር አለባቸው። ሁለተኛ እንችላለን የማለትም የእንችላለን ስሜት፣ እሷ አሁን በርካታ ወንዶች ከእሷ ቀጥሎ ያሉ ወንዶች ናቸው ከፍተኛ ውጤት ያላቸው ከእሷ በመቀጠልና የእነሱን ተጽዕኖ በመቋቋም እንችላለን በሚል ስሜት በጣም አመርቂ ውጤት ያመጣች ጽናትን መማር መቻል አለባቸው። ከሀናን አርአያነትን መማር አለባቸው ሌሎች ተማሪዎቹ። እንግዲህ ሴት ሆና ይህን ውጤት ስታመጣ ሌሎችም አርአያ ናት፣ ሌሎች ተምሳሌት ናት። በኋላ ላሉ batch ኦች ሌላ በተለይ እኛ እንደ ትምህርት ክፍል በጣም እንትን የምንለው ከኋላ ለሚመጡ በርካታ batch ኦች አሉ። ለእነሱም batch ኦችም አርአያነትን መማር መቻል አለባቸው። እነዚህ ነገሮች መማር ይችላሉ ከሀናን።